በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ የትንሣኤው ልጆች የተሰኘው መንፈሳዊ ጭውውታችን ነው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 13 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ አቀናባሪ ምህረት ፍቅርተ ክርስቶስ፣ ተዋንያን ዘይደ እንደ ዳዊት፣ ስዩም እንደ አቶ አማረ፣ ዘውድነሽ እንደ እናት አገረደች፣ ወይንሸት እንደ ሜላት፣ ምህረት እንደ ወይዘሮ የሺ፣ እልፍነሽ እንደ ልጅ ፀሐይ ናቸው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 13 እነሆ። የትንሣኤው ልጆች።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እሷም እንደ ልጇ ተነስታለች። ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እሷም እንደ ልጇ ተነስታለች።
እሰይ እሰይ እሰይ! እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእውነት ለእሱ ምን ይሳነዋል? እግዚአብሔር ይመስገን እዚህ ያደረሰን አምላክ።
አሜን አሜን አሜን። ዝማሬ መላእክት ያሰማልን። ቆይ ግን ልጆች ምን እያሰባችሁ ነው ዝም ያላችሁት?
እግዚአብሔር ይመስገን አባዬ። ኧረ ምንም አላሰብንም።
ኧረ ወንድሜ ደግሞ አላሰብኩም አትልም እንዴ?
አይ እህቴ፣ እሺ ይቅርታ አድርጊልኝ፣ አላሰብኩም በሚለው ይስተካከልልኝ።
እሺ ልጄ፣ እሺ። አንቺ የሆነ ነገር እያሰብሽ ነው ማለት ነው አይደል?
አዎ አባዬ፣ የሆነ ግራ ያጋባኝ ነገር አለ።
እሺ ልጄ አውጪውና እኛ የምንስማዋ።
እሺ እማዬ፣ ይኸውልሽ አሁንም አንቺ ስትዘምሪው ነበር ማርያም አርጋለች እያልሽ። ቤተ ክርስቲያን ዛሬ በዝማሬና በእልልታ ደምቃ ነው ያደረችው። ግን እኮ እኔ አልገባኝም። ማርያም አርጋለች ማለት ምን ማለት ነው?
ጎሽ የኔ ልጅ፣ ጎሽ ጎሽ የኔ አስተዋይ፣ እግዚአብሔር አምላኬ የልብሽን ዓይን ያብራልሽ ልጄ፣ በርቺ። እንዲያው እኮ ይገርማል። ልጅ እልልታና ጭብጨባ ይወዳል። የኔው አስተዋይ ግን ምስጢሩ ላይ አትኩራ ጭራሽ እልልታውና ዝማሬው ግራ አጋብቷታል ማለት ነው። እሺ ልጄ ዳዊት፣ አንተስ ገብቶሃል?
አዎ አባዬ፣ ያው ማርያም አርጋለች ተነስታለች እያሉ ነው ሲዘምሩ የነበሩት። ማረግ ማለት ወደ ሰማይ መውጣት ማለት ይመስለኛል ባልሳሳት።
ጎበዝ፣ እሰይ የኔ ልጅ ምንም አልተሳሳትክም። ባይሆን ሰፋ ለማድረግ ያክል የእመቤታችን የቅድስት ድንግል ማርያም ዕርገት ነሐሴ 16 ቀን በታላቅ ክብር ይከበራል። አስደናቂው የእመቤታችን የዕርገቷ በዓል ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በታላቅ ድምቀት ታከብራለች። የቅድስት ድንግል ማርያም መላ ዕድሜዋ 64 ሲሆን ይኸውም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታን ጸንሳ በቤተ ዮሴፍ 9 ወር ከ5 ቀን፣ ከልጇ ጋር 33 ዓመት ከ3 ወር ቆየች። በኋላ ዓለምን ለማዳን በዕለተ ዓርብ በመስቀል በተሰቀለ ጊዜም የሚወዳትን እናቱን ለሚወደው ደቀ መዝሙር ለቅዱስ ዮሐንስ እነኋት እናት በማለት አደራ በመስጠት በዮሐንስ በኩል ለሚወደን ለኛ የአደራ ልጆቹ እንድንሆን እና የአደራ እናታችን እንድትሆን ታላቅ ስጦታን በቀራንዮ በእግረ መስቀል ስር ሰጠን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 27።
አዎ፣ በዚህም መሰረት ሐዋርያትም ከአምላካቸው የተሰጠቻቸውን የአምላካቸውን እናት ይዘው ሲጸልዩ መንፈስ ቅዱስ ወርዶ 72 ቋንቋን ገልጾላቸዋል። ታላቅ መንፈሳዊ ኃይልንም ሰጣቸው። የሐዋርያት ሥራ ምዕራፍ 1 ከቁጥር 14። ዮሐንስም በእናትነት የተቀበላት ቅድስት ድንግል ማርያምን በቤቱ 15 ዓመት አኑሯታል። ከዚያም 64 ዓመት ሲሞላት ልጇ ክርስቶስ ለእናቱ ተገልጾ ከኃላፊው ዓለምም ወደማያልፈው ሰማያዊ ዓለም ሊወስዳት እንደሆነ ነገራት። እርሷም ይህንን ለሐዋርያት ነገረቻቸው። እነሱም አይቲ ተሐውሪ እግዚእትነ፣ እመቤታችን ወዴት ትሄጃለሽ ብለውም ሲጠይቋት ኅበ ጸውዐኒ ወልድዬ፣ ልጄ ወደ ጠራኝ በማለትም ወደዛንኛው ዓለም የመሄጃዋ ጊዜ እንደደረሰ ነገረቻቸው። ይህንንም ሰምተው ወበክዩ ኩሉሙ ሐዋርያት ይላል። ሐዋርያትም እጅጉን አዘኑ፣ አለቀሱ። ያን ጊዜ ቅዱሳን መላእክት ተገልጸው ሐዋርያትን ማጥንታቸውን ይዘው ደስ አሰኝተው እንዲሸኟት እንጂ እንዳያዝኑም እንዳያለቅሱም በመንገርም አረጋጓቸው።
በትክክል ጌታም እናቱን እኔ ሁሉን መጋቢ የሆንኩትን ያጠቡ ጡቶችሽ የተባረኩ ናቸው፣ እንዲሁም በከፍታ ቦታዎች ወደሚገኙ ሰማያዊ ስፍራዎች ወስጄሽ በአባቴ በመልካም ነገሮች እመግብሻለሁ። እስከዚያው በጉልበትሽ ላይ ያስቀመጥሽኝ ድንግል እናቴ ማርያም ሆይ በኪሩቤል ሰረገላ ላይ በማኖር ከእኔና ከቸሩ አባቴ ጋር ወደ ሰማይ ወስድሻለሁ። በመጠቅለያ ጨርቆች እንደ ጠቀለልሽኝ ሁሉ የእኔ ድንግል እናት ማርያም ሆይ በወለድሽኝ ዕለት በከብቶች በረት ከላምና አህያ ጋር በአንድ ላይ ከበውኝ እንዳኖርሽኝ ሁሉ ኢሳይያስ ምዕራፍ 1 ቁጥር 3፣ ሉቃስ ምዕራፍ 3 ቁጥር 7 እኔ ደግሞ ዛሬ ከእኔ ጋር ከሰማያት ባመጣኋቸው በሰማይ መጎናጸፊያ ሰውነትሽን እጠቀልለዋለሁ። ከዚያም ከሕይወት ዛፍ ስር አስቀምጥሻለሁ። ኪሩቤልም በሰይፈ ነበልባላቸው እንዲጠብቁሽ አደርጋለሁ። ዘፍጥረት ምዕራፍ 4 ቁጥር 24።
አዎ፣ ሌላው የተባረከችውን ነፍስሽን የሰማያዊቷ ኢየሩሳሌም መንበር በተሸፈነችበት መሸፈኛዎች እንድትሸፈን አደርጋለሁ። እኔን በሚያሳድድበት ጊዜ ስርዓት አልባው ሄሮድስ በመፍራት ወደ ግብጽ ምድር እንደተሰደድሽው ሁሉ ማቴዎስ ምዕራፍ 2 ከቁጥር 13 እስከ 18። መላእክቶች ሁልጊዜም በክንፎቻቸው እያጠሉብሽና መልካም ዝማሪያቸውን እንዲዘምሩልሽ አደርጋለሁ አላት።
በእውነት እግዚአብሔር አምላክ ጸጋውን ያብዛላችሁ፣ ቃለ ሕይወትን ያሰማልን። ወይ ጉድ! ይህን ያህል እንኳን ጠለቅ ብዬ አልገባኝም ነበር። እህቴ እግዚአብሔር ይስጥሽ።
አሜን ወንድሜ። አዎ አንተማ ትገርማለህ። ከሚያጨበጭቡት ጋር ማጨብጨብ ትወዳለህ። እሺ።
አይ ልጆቼ፣ በሉ ዝም ብላችሁ አዳምጡ። ከላይ እንደሰማ ነው። ይህንንም ልጇ እንዳላት ጥር 21 ቀን ዕለተ እሑድ በልጇ ፍቃድ በመዓዛ ገነት በመዝሙረ ዳዊት በይባቤ መላእክት የእመቤታችን ነፍሷ ከስጋዋ ተለየች። ጌታም እንደ በረዶ ጸዓዳ የሆነውን የድንግል ማርያምን ነፍስ በእቅፉ እንደያዘ ለነፍሷ የከበረ ሰላምታውን ሰጥቶ በአማረው ሸማ ጠቅሏት ለሊቀ መላኩ ለቅዱስ ሚካኤል በብርሃነ ክንፎቹ እንዲሸከማትም ሰጠው።
ሊቁ ቅዱስ ያሬድም ይህንን ይዞ በድጓው ላይ እንዲህ ይላል። ሳይ እም ሊባኖስ ስነ ሕይወት ርእቱ አፈቅሮትኪ ቡሩክት አንቲ እምአንስት ማህደረ መለኮት ሰላም ለኪ ማርያም እመ አምላክ ወልድኪ ይጼውኦኪ ውስተ ሕይወት ወመንግስተ ክብር። የሕይወትም ደም ግባት የአምላክ እናት ከሊባኖስ ውጪ፣ ፍቅርሽ የቀና ነው። ከሴቶች ተለይተሽ የተባረክሽ የመለኮት ማደሪያ ሰላም ላንቺ ይገባል። የአምላክ እናት ማርያም ሆይ ልጅሽ ወደ ዘላለማዊ ሕይወት እና ወደ ክብረ መንግስት ይጠራሻል በማለት አመስጥሮታል።
ቅዱሳን ሐዋርያቱም ሥጋዋን በክብር ገንዘዋል። ከኢትዮጵያ ሊቃውንት መካከል ስለዚህ በቅዱሳን ሐዋርያት ስለተደረገው የከበረ የሥጋዋ ግንዘት ቅዱስ ያሬድ አምልቶ አስፍቶ የጻፈ ሲሆን በነሐሴ 15 በአጭሩ ድጓ ውስጥ በአስደናቂ መልኩ እንዲህ ተጽፏል። ሐዋርያት አመድ በሉ፣ ሥጋ ድንግል ጠበለሉ፣ በስንዱነ ብርሃን ዘላኢሉ ልብሳ ተካፈሉ። ሐዋርያት ተሰበሰቡ፣ ከላይ በመጣ በፍታ ወይንም መጎናጸፊያ የድንግል ሥጋን ጠቀለሉ፣ ልብሷንም ተካፈሉ ይላል።
በደመና ተጋቢኦሙ ሐዋርያት ለድንግል ንጽሕት ገነዝዋ በክብር ወበስብሐት ለቀበለሃ ወረዱ ኃይላት ወቀበርዋ ውስተ ገነት። ሐዋርያት በደመና ተሰብስበው ንጽሕት ድንግልን በክብር በምስጋና ገነዟት። ለአቀባበሏ ኃይላት ወረዱ፣ በገነት ውስጥም ቀበሯት። ተጋቢኦሙ ሐዋርያት እምኩልሄ በደመና ዘምሎ ሱራኤ ገነዙ በክብር ወበስባሄ ሥጋ ድንግል ዘይምዕዝ ብሔር። ብርሃን የተመላ በሆነ በደመናት ሐዋርያት ከአራቱ ማዕዘን ተሰብስበው ልብን ከሚመስል ሽቶ ይልቅ የሚሸትት የድንግል ሥጋን በክብርና በምስጋና ገነዙት።
ተጋቢኦሙ በደመና ሰማይ ሐዋርያት ሰርገዋን በአበይ ገነዝዋ ለድንግል በብዙሃ ግናይ ዳዊት ዘመራ በመሃለይ። በገናነት የተጌጡ ሐዋርያት በሰማይ ደመና ተሰብስበው ድንግልን በብዙ ምስጋና ገነዟት። ዳዊትም በምስጋና መሰገናት።
ተጋቢኦሙ አርድእተ ወልዳ በደመና ብርሃነ ጸዓዳ ገነዙ በስብሃት ለጽርህ ሳይዳ። ጸዓዳ በሆነ በብርሃን ደመና የልጇ ደቀ መዛሙርት ተሰብስበው ውቢቱን አዳራሽ በምስጋና ገነዟት። ተጋብኡ በቅጽበት ለግዝነተ እሙ ቅድስት ብፁዓን ሐዋርያት ቦኡ ሂቤሃ በሰላም እምሁ ኪያሃ በስብሃት ገነዙ ስጋሂ። ንዑዳን ክቡራን ሐዋርያት ቅድስት የምትሆን የጌታን እናቱን ለመገነዝ በቅጽበት ተሰበሰቡ። ወደ እርሷም ገብተው በሰላምታ እርሷን እጅ ነሷት፣ ስጋዋንም በምስጋና ገነዙ። በማለትም ሊቁ ማህሌታዊ በሐዋርያት እጅ የተደረገ የምስጋና ግዝነትም አምልቶ አስፍቶ ጽፏል።
ጸጋውን ያብዛላችሁ ወዳጆቼ። ሐዋርያትም በታላቅ ግርማ በአምላክ እናት ሥጋ ፊት ምስጋናን እያሰሙ ዝማሬን እየዘመሩ ሥጋዋን እጅ እየነሱ ጌቴሴማኒ ሊቀብሯት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ እያስተማሩ ኖሩ። ከመቃብሩም ተአምራት ይደረጋል። አሁን ደግሞ እርሷ ሞተች፣ ተነሳች፣ አረገች ብለው ሊያስተምሩ አይደለምን?
ንዑ ናውዒ ሥጋሃ ለማርያም ምስለ አርድእታ በማለት እናቃጥላለን ብለው በምቀኝነት ተነሱባቸው። ታውፋንያ የሚባል ከአይሁድ ወገን በድፍረት የአልጋዋን አጎበር ሊነካው ሲሞክር ቅዱስ ገብርኤል በሰይፈ እሳት ቀጣው።
እሰይ እልልልልልልልል! እግዚአብሔር ይመስገን። እንዲህ ነው የእግዚአብሔር ስራው፣ ግሩም ነው።
አዎ ልጄ፣ እግዚአብሔር በቸርነቱ ነው እንጂ ዓለምን የያዛት። እንደኛማ ድፍረት ሌላም ይገባን ነበር። መልአኩ ይህንን ሲያደርግ ያን ጊዜ ቅዱስ ዮሐንስ በዕለተ ዓርብ ከአምላኩ በስጦታ የተሰጠችውን የአምላኩን እናት ሥጋ በድፍረት ሊነኩ መምጣታቸውን አይቶ ይቤ ዮሐንስ ወኢገድፍ እምቅብናይ ወዘእንተ ብሂሎ ወድቀ በላዕሌሃ ይላል። አደራዬን አላፈርስም ከእርሷ ጋር ሞታለሁ በማለትም ይህንን ተናግሮ በላዋ ላይ ወደቀ።
በትክክል ወዲያውኑ ወአምጽኡ ሎቱ ማዕጥንተ ወርቅ ይላል። የወርቅ ማዕጥንት ለዮሐንስ አምጥተውለት ወአጥን ስጋሃ ለማርያም መዓልተ ወሌሊተ እንዳለው ሊቁ ዮሐንስ አፈወርቅ። ከዚህ በኋላ መላእክት እየዘመሩ ሐዋርያቱም እያለቀሱ ወደ ጌቴሰማኒ በአጎበር ስጋዋን ጋርደው ወሰዱ። ይህንን ሊቃውንት ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገደ ድኅሬኪ ካዕበ ማርያም ሞትኪ ይመስል ክብካበ ሲሉ ይገልጡታል። በወቅቱ ግን አይሁድ በክፋት ስጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነው። እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኑሯታል።
በዚያም መላእክት እያመሰገኗት ለ205 ቀን ቆይታለች። ቅዱስ ዮሐንስም መጥቶ ለሐዋርያት ክብረ ድንግልን ቢነግራቸው በጎ ቅንዓትም ቀንተው በነሐሴ 1 ቀን ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅ ጌታ ድንግል ማርያምን ንጹሕ ሥጋ ሰጣቸው።
አዎ፣ እየዘመሩ በጌቴሰማኒ ቀብረዋታል። በሶስተኛው ቀን ነሐሴ 16 ቀን እንደ ልጇ ባለ ትንሣኤ ተነስታ አርጋለች። ትንሣኤውንና እርገቷንም ደጉ ሐዋርያው ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንት ቆይተው በዚችም ቀንም ሁሉንም ወደ ሰማይ አወጣቻቸው። በፍጡር አንደበት ተከናውኖ የማይነገር ተድላና ደስታ ምስጢርንም አዩ።
ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል።
ልጆች ገባችሁ አይደል? መድገም ያለብንን ለመድገም እየሞከርን ነበር። እንዴት ነው? ደስ ይላል አይደል?
በሚገባ እማዬ፣ እግዚአብሔር ከዚህ በላይ ጥበቡን ይግለጥላችሁ። እኔ በደንብ ገብቶኛል።
አሜን አሜን አሜን። የኔ ልጅ በርችልኝ። ያልገባሽን ሁል ጊዜም ጠይቂ። መጠየቅ ያደርጋል ሊቅ አይደል የሚባለው? በሉ ተነሱ። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይለየን ለምኝልን። አእምሮውን ልቦውን ጥበቡን በልቦናችን ሳይብን አሳድሪብን። አሜን።
አሜን አሜን አሜን። እሺ በሉ ተነሱ እንሂድ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ ወደ እናንተ የቀረበላችሁን የትንሣኤው ልጆች የተሰኘውን መንፈሳዊ ጭውውት ክፍል 13 ነበር። በቀጣይ ክፍል 14 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በቅዱስ አምላካችን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
በመጠበቂያው እጠብቅሃለሁ፣ አትተወኝም ጌታዬ አምናለሁ። መልካም በሚሏት በመቅደስህ ስፍራ ስማኝ አምላኬ፣ ስምህን በመጠበቂያው እጠብቅሃለሁ፣ አትተወኝም ጌታዬ አምናለሁ። መልካም በሚሏት በመቅደስህ ስፍራ ስማኝ አምላኬ።